በሉ እስቲ። ሃሌሉያ አሜን። እስቲ ጸሎቴ ተሰምቷል በሉ እስቲ። ሃሌሉያ። ጸሎትን የሚሰማ አምላክ አለ። ክብር ለኢየሱስ ይሁን። እዚህ ጋር ስንመለከት የአንድ ቤተሰብ ታሪክ ነው ሉቃስ የሚተርክልን። ዘካርያስና ኤልሳቤጥ ናቸው። እነዚህ ሰዎች ስለነሱ ሲናገር ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ያለ ነቀፋ ይሄዳሉ በጌታ ፊት ደግሞ ጻድቃኖች ናቸው ይላል። ያ ብቻ አይደለም፣ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረች፣ ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እንደዚህ ሆነው እያሉ ደግሞ ጌታን ያገለግላሉ። እያገለገሉ እያሉ ግን በቤታቸው ምን አለ? እንቆቅልሽ አለ። አንድ ያልተፈታ ጥያቄ አለ። ማንም ደግሞ ይህንን ጥያቄ ሊመልሰው አይችልም። ከነሱም አቅም ደግሞ በላይ ነው። ስለ እግዚአብሔር ግን ቀላል ነው በሉ እስቲ።
ለእግዚአብሔር ግን ቀላል ነው።
ስሙ ይባረክ። እነዚህ ሰዎች ጻድቃኖች ነበሩ። የጌታን ትእዛዝ የጌታን ሕግጋት የሚጠብቁ ነበሩ። ያለ ነቀፋ ነበሩ። ደግሞም ጌታን የሚያገለግሉ ሰዎች ነበሩ። ግን ደግሞ